በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዛሬው ዝግጅታችን ምክር ለወዳጅ ክፍል 4ን ይዘንላችሁ ቀርበናል። የዛሬው ርዕሳችን ዓለም ጉደኛ ናት የሚል ይሆናል። እስከ መጨረሻው ድረስ ተከታተሉን። ወዳጄ ሆይ፣ ዓለም ጉደኛ ናት። የጦር መሳሪያ የሚሰራውን ሳይንቲስት እያለች መሳሪያ የሚተኩሰውን ደደብ ትላለች። መሳሪያ ፈልሳፊውን እየሸለመች ተኳሾቹን ፍርድ ቤት ትጠራለች። ራሷ አሳምማ እግዚአብሔር ይማራችሁ ትላለች። ስለ ነጻነት የሚያወሩት ነፃ አገሮች ነጻነት የሚያሳጣውን መሳሪያ ሻጮች ናቸው። የችግሩን ምንጭ እያወደሰች ወራጁን ለማቆም የምትደክም አስመሳይ ዓለም መሆኗን ተረዳ። ከሰላም ሽምግልና በኋላ ስለ መሳሪያ የምትዋዋል ዓለም ጉደኛ ናት። ሰላም ዋጋ እየከፈልን እናገኘዋለን እንጂ ዋጋ ከፍሎልን አይመጣም። ወዳጄ ሆይ፣ አትግደል የሚለውን ቃል አካልን ብቻ ሳይሆን ሕሊናን፣ ማህበረሰብን፣ ትዳርን ስለ መግደልም የሚናገር ነው። ሰው የሚሞተው በጥይት ብቻ አይደለም። ጉቦ የበላ ዳኛ፣ ቸልተኛ ሐኪም፣ መድኃኒት አለዋውጦ የሸጠ ባለሙያ፣ የተከለከለ ኬሚካልን በጉቦ ያሳለፈ ሰራተኛ፣ ያለ ጥንቃቄ የሚያሽከረክር ሹፌር፣ እነዚህ ሁሉ አትግደል በሚል ሕግ ይያዛሉ። አንድ ሰው ስታሳዝን ቤተሰቡንም አብረህ ታሳዝናለህ። አንድን ሰው ስትገድል የሚወዱትን ሁሉ በሐዘን ትገድላለህ። ግለሰብን መበደል አገርን መበደል መሆኑን አትርሳ። ወዳጄ ሆይ፣ አንበሳን አንተ ነፍሰ ገዳይ ስለሆንክ ጨካኝ ነህ ቢሉት እኔስ የምገለው የምበላውን ነው፣ ሰው ግን ላይበላው ሰውን ይገድል የለም ወይ አለ ይባላል። አራዊት ቢገሉ የሚወቀሱበት ሕግ የለም፣ ስማቸውም አራዊት ነውና። ሰው ግን ሰው ተብሎ ሰውን መግደሉ ከአራዊት መክፋቱን ያሳያል። አንበሳ አንበሳን አይበላም፣ ሰው ግን ሰውን ይገላል። አራዊት አልመውና አቅደው ሰውን አይገሉም። ሰው ግን አልሞና አቅዶ የሥላሴን መቅደስ ያፈርሳልና ወዮልን። ወዳጄ ሆይ፣ ሌባው ሲገባ የሚጮኸው ውሻው ነው። አትስረቅ የሚል ሕግ የተሰጠው ግን ለውሻው ሳይሆን ለሰውየው ነው። ስለ ሕጉ መከበር የሚጮኸው ግን ውሻው ነው። አንተ ግን ታማኝነትህ ከእንስሳት፣ ምስጋና ከአዕዋፍ ያነሰ እንዳይሆን አስብ። ወዳጄ ሆይ፣ አምላክህ በእጁ እንዲባርክህ አንተ በእጅ ያለውን ገንዘብ ስጥ። ገንዘብ ዘር ነው፣ ሲዘሩት ያፈራል፣ ሲያስቀምጡት ግን ይነቅዛል። ከእግዚአብሔር ጋር ስጦታ ለመለዋወጥ በዙሪያ ያሉ ምስኪኖች ሁሉ መንገዶች ናቸው። ስጦታህንም ለእግዚአብሔር እጁ ሆነለት እንደምትሰጥ አስብ እንጂ ሰጪ ነኝ የሚል ትምክህት በውስጥህ አይደር። ወዳጄ ሆይ፣ ከሰጠው ሰው ላይ ብድር መጠበቅ ባንክ ቤት ማስቀመጥ እንጂ መስጠት አለመሆኑን አስብ። ሰጥተህ አትለምን፣ ሰጥተህ አታስብ፣ ሰጥተህ አትጠብቅ። ክፉ ሰው ሰጥቶ መለመን ይወዳልና በመልካሙ ነገር ክፉ ነገር አትስራበት። ወዳጄ ሆይ፣ ዓይንህ የፊቱን ቢያይ ልብህ የኋላውን ያስብ። ነገ እንድትደርስ የትላንቱን አትርሳ። የምትሄድበት እንዳይጠፋ የመጣህበትን አትዘንጋ። ወዳጄ ሆይ፣ ትልቁ ሀብት ንጽሕና በመሆኑ ልብህና ልብስህ ንጹሕ ይሁን። ሰዎች እንከን እንዳይፈልጉብህ ሽቅርቅር አትሁን። የድሆች ጓደኛ ሁን። የከፋቸውና ቀን የጣላቸውን ጎብኝ። መለመን ያፈሩትን እርዳ፣ የታሰሩትን ጎብኝ። ያንተን መጨረሻ አታውቅምና። ወዳጄ ሆይ፣ በቃልህ የሰበርከውን ሰው በመረቅ አትጠግነውምና ለቃልህ ተጠንቀቅ። መውደቂያህን አታውቀውምና በወደቀው ላይ ተረትና ምሳሌ አታብዛ። ባለሟሎች ሲያጌጡ ለማሳፈር ብለህ አንተ መናኛ ልብስ አትልበስ። እነርሱ ሲጎሳቆሉ ለማሳቀቅ ብለህ በወርቅ አትንቆጥቆጥ። እንዳንተ የልባቸውን እየተናገሩና እየሰሩ ይኖሩ የነበሩ ዛሬ ጥርኝ አፈር ሆነዋልና። ወዳጄ ሆይ፣ ሰውን ባሪያ፣ የድሃ ልጅ ብለህ አትሳደብ። ባሪያና ጨዋ የሚያሰኝ ደሙ ሳይሆን ገንዘብ ነው። ደሙማ የሁሉም ቀይ ነው። ከድሃ ልወለድ ብሎ ሐሳብ አላቀረበምና የድሃ ልጅ አትበለው። ሰውን በፈጠረው አምላኩ ላይ እንዳታነሳሳው በተፈጥሮ ጉድለቱ አትስደበው። ደብተራ አስክረ፣ አዝማሪ ሸልመ፣ አወዳሽ አስከትለ ራስን አታሞግስ። የቀደሙትን ነገሥታት ዛሬ እርጉም የሚሉ ትላንት ቅዱስ ያሉ ሰዎች ናቸውና። አንተንም የሚያዋርዱ ያሞጋገሱ መሆናቸውን አትርሳ። በጎ ስራህን አታውራው፣ ማስታወቂያም አታስነፋበት። የቡናን ሽታ መገደብ እንደማይቻል በጎ ስራንም ራሱ እስከ ሩቅ ሰፈር ይሸታልና።
በጎ ስራን ስታወራው ግን ክብሩ ይቀንስብሃል። ወዳጄ ሆይ ልብህ ኩራት ኩራት፣ አፍህ ውሸት ውሸት፣ ትከሻ ጭፈራ ጭፈራ ሲለው ቤትህ ሊፈርስ ነውና ተንበርክከህ አልቅስ። አንድ ሚስትህን ማሳመን አቅቶ አገር እመራለሁ ብለህ አታስብ። ልክህን አትርሳ። ሙገሳ ሲበዛብህ ገስጽ። ሰዎች እጅ ሲነሱ እኔ እንደናንተ ሰው ነኝ በል። ጎንበስ የሚሉልህ ሁሉ አክባሪዎች ሳይሆኑ ከስር ነቅለው የሚጥሉ ሊሆኑ ይችላሉና ተጠንቀቅ። ወዳጄ ሆይ የትዳርህን ሰላም ጠብቅ። በእውነት መግባባት አቅቶ በውሸት ሰላም መፍጠር ግን ክብሪት ፈርቶ ሰደድ እሳት እንደመጋበዝ ነው። በኃይሌ እከብራለሁ አትበል። ከአንተ የተሻሉ ኃይለኞች ሞተዋል። የበላቸው አፈርም እዚህ ናቸው ብሎ አድራሻቸውን አይናገርም። ልብህ በትዕቢት ሲወጠር ቀን ደርሷልና አጥብቀህ ጸልይ። ወዳጄ ሆይ በስሜት አታፍቅር፣ በስሜት አትስጥ፣ በስሜት አታምልክ። ስሜትህ ግን ከእውነት ጋር ሲሆን የሚነካ እሳት ነው። ስሜትህ ፍቅርን አይምራው፣ ፍቅር ግን ስሜትን ይምራው። ወዳጄ ሆይ ከተቃራኒ ጾታ ጋር ረጅም ሰዓት በገለልተኛ ስፍራ አትቀመጥ። አእምሮ ንጹሕ ቢሆን እንኳ ለሌላው ፈተና እንዳትሆን፣ ደግሞም ለሰዎች የሐሜት ምክንያት እንዳትሆን ግንኙነትን በአደባባይ አድርገው። የሚያዳልጡ ስፍራዎች ጎበዞችን ሳይቀር እንደሚጥሉም አትርሳ። ወዳጄ ሆይ መቃብርህ ላይ እምባ ከሚያፈሱልህ ዛሬ የሚጸልዩልህ ወዳጆች ናቸውና ዓይንን ገልጠያቸው። አቦ አቦ መባልን አትውደድ፣ ይህ የበታችነት ስሜት ነውና። አባ ዝናቡ እያሉ ለሚያወድሱ ገንዘብህን አትጨርስ። ልቡና ያጣ ሰው ገንዘቡን ያለ ውለታ ይጨርሳልና። ወዳጄ ሆይ ለሚሸነግሉ ቸር መሆን እውነተኛ ለጋስነት አይደለም። እነርሱም አታለው እንደተቀበሉ እንጂ አዝነህ አፍቅረህ እንደሰጠሃቸው አይቆጥሩልህምና ከሁሉም ሳትሆን እንደምትቀር አስብ። ወዳጄ ሆይ ስትቆም እንድትወድቅ ስትወድቅ እንደምትነሳ አስብ። ከነ ኃጢአትህ ከሞትክ ግን መነሻ የለህምና ዛሬ ንስሐ ግባ። ለሞቱ ወገኖች አልቅሻለሁ፣ ነገር ግን አልተደማመጥንም። አንተን ግን በቁም እመክርሃለሁና ስማኝ። ስትቆም የምትወድቅ ካልመሰለ ትዕቢት አድሮባልና ተጠንቀቅ። ስትወድቅ የምትነሳ ካልመሰለ ራሱ ሰይጣን አድሮባልና ተገሰጽ። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን፣ አሜን።